ሽማች ለማንኛውም proposal አቅርቦልኝ ነበር።
ምን? የምን proposal?
ሚስትህን ተውልኝና ከእናቴ የምወርሰው ቤት አለ፣ እሱን ልስጥ እያለኝ ነው።
ምን? እንደዚህማ በፍጹም ሊል አይችልም። እሺ።
ከፈለግሽ ደውለሽ ለምን አታረጋግጭም?
እናንተ ምን አልከው ታዲያ?
ያናጋው ነው የሚሆነው። እራት ስላልሰጠሁት ነው። ምን ፈለክ? እዛ በሩ ላይ ቆመ ማንም ሰው እንዳይገባ ጠብቅ አላልኩ?
ከበረከት አርግዣለሁ ስትለኝ ታዲያ ምን ልበላት?
ምን?
አለቀሰች። ሶስት
ማናት?
ሜላት።
እንኳን ደስ አለ በረከት፣ የልጅ አባት ልትሆን ነው።
ምን?
እንፋታለን።
ምን?
ምን አስደነገጠክ? ትሰማኛለህ? ከአንተ ጋር አንድ ቤት ውስጥ አይደለም አይንህን ማየት አልፈልግም። እሺ። ለነገሩ የኔና ያንተ ነገር ካበቃ ቆይቷል። ገና ያዛናኝ ነበረ። ያቺን ሴት እዚህ ቤት ይዘህ ስትመጣ ሻንጣዬን ይዤ መውጣት የነበረብኝ።
እና ለምን አላረግሽውም?
እውነቱን ሳታውቅ ቀርተህ ነው ምክንያቴን የምትጠይቀኝ?
እኔ የማውቀው ውሸታም መሆንሽን ብቻ ነው።
አልዋሸውህም።
ዋሽተሽኛል። ያንን የውሸት መረጃ ካሳየሽኝ በኋላ መውለድ እንደማልችል ተስፋ ቆርጬ ነበር።
የውሸት ውጤት? ማን የውሸት ውጤት ያለክ?
የነገረችኝ ሴትማ ምን ታደርግልሻለች?
አሃ ሰብለ፣ እርግጠኛ ነኝ እሷ ነች የነገረችክ። ቆይ ያቺ ሴት ምንድን ነው ከኔ የምትፈልገው?
በጣም ተለውጠሃል። በዛ ላይ ደግሞ በጣም አምሮብሃል። ግን ፊት ብዙም ልክ አይደለም። አሁንም መልሰህ መጠጣት ጀመርክ። ለነገሩ እውነትህን ነው። የሚወዱትን ሰው እኮ እንደማጣት ትልቅ ቅጣት የለም።
አሁን የትርኪ ምርኪ ወሬሽ ልታወሪ ነው እዚህ ድረስ የቀጠርሽኝ?
ስማ፣ ይልቅ ላንተ የሚሆን ቆንጆ የምስራች ይዤ ልመጥቻለሁ። ግን አደራ ምስር ብይ እንዳትለኝ።
ምናልባት የምስራች አፈር የሚያስብል ከሆነስ?
ስማ፣ እኔ እኮ ሀብታም ብቻ የሆንኩ ነበር የመሰለኝ። ለካ ቀልደኛም ተጫዋችም ሆናለ።
አልገባኝም። አሁን ገና ለገና ሀብታም ናት ብለሽ ነው አይደል? እንዲህ የድድሽ ተረከዝ ሲታይ መስኪው ቀልድ ያን ያህል ያስቅም ብዬ ነው።
ያንተ ቀልድ ካላሳቀን የሚያስቁም ነገር ልንገራ። ሜላት እርጉዝ ናት።
ምን?
እንዴ? ምን ነው የሚያስቅ አልኩኝ እንጂ የሚያስደነግጥ እኮ አላልኩም ነበር። እንደዛም ደግሞ ከሆነ surprise ሰርቷል ማለት ነው።
አንቺ በምን አወቅሽ?
በአሁን ሰዓት ሜላት ባሏ ቤት ነው የምትገኘው።
ለነገሩ ይሄ ነገር እንደሚሆን መገመት ነበረብኝ።
አሁን በረከት ናርዶስን ፈቶ ይለቃታል። አንተ በዛ ሰዓት ገብተህ ላፍ ማድረግ ነው። እኔ የምልህ ደግሞ ሚስትህን ከፈታህልኝ እናቴ ያወረሱትን ቤት ለበረከት ሰጣለሁ ብለዋል አሉ።
ቆይ አንቺ የማን ወዳጅ የማን ጠላት ነሽ? እኔ እኮ ምንም ልትገብኝ አልቻልሽም።
ልክ ነህ። እኔ ለአንተ የምገባ ሴት አይደለሁም። ለአንተ የምትገባ ብቸኛ ሴት ናርዶስ ብቻ ናት። እኔ ለአንተ እኮ ጠላት አይደለሁም።
ኧረ እባክሽ ጠላት አይደለሽም። እንደውም ታውቂያለሽ፣ ሲመስለኝ ከመጀመሪያ ምን ስትቀርብኝ ናርዶስን ለማጥመድ ብቻ እንደሆነ የሚሰማኝ።
ለምን አጠምዳታለሁ?
ወይ ደግሞ በረከትን ለመጉዳት።
እሱንስ ቢሆን ለምን እጎዳዋለሁ?
እኔም በማወቅ እችላለሁ። የማውቀው አንድ ነገር ቢኖር አንቺ የናርዶስና የበረከትን በትዳር መቆየት እንደማትፈልጊ ብቻ ነው።
ኧረ እባክህ ተው እንጂ። አንተ ትፈልገዋለህ እ ንገረኛ፣ ትፈልገዋለህ?
እኔ በአጋጣሚ እዛ ቤት የገባሁት እንደ አንቺ አስልቼ ሂሳብ ቀምሬ አይደለም በናርዶስ ፍቅር የወደኩት።
እኔ የምለው ቤትህን ላድንልህ ማለቴ ነው። ይሄ ሁሉ የስድብ ናዳ።
የትኛውን ቤቴንም ታድኝልኝ?
ከዚህ በኋላ በረከትና ናርዶስ ስለሚለያዩ ቤቱን መስጠትን ተወው እያልኩ ነው። በእርግጠኝነት ናርዶስ በእልህ ስሜትም ቢሆን ወደ አንተ ጋር መምጣቱ አይቀርም። ስትመጣ ታዲያ የውሸት ሚስት ሳይሆን የእውነት ሚስት አድርገህ ቤት ታስገባታለህ።
አሁን ከዚህ ሂጂልኝ።
ምን?
ከፊቴ ጥፊልኝ እያልኩሽ ነው።
ግራም ነፈሰ ቀኝ እኮ በጣም ታመሰግነኝ ነበር የሚገባው። የምትወዳትን ልጅ እኮ ነው በእጅ ያስገባውልህ።
አንቺ ባብ፣ አሁን ከዚህ ሂጂልኝ እያልኩሽ ነው። ደግሞ ከናርዶስ ራቂ።
እባክህ ባትለኝም ፊቷን አጥቁራብኛለች። አየህ አይደል ግን ላንተና ለበረከት ምን ያክል እየተጎዳው እንደሆነ።
ከዚህ በኋላ ስለ አንቺ መስማት አይደለም ማለት ነው። ላይሽ አልፈልግም። አሁን ሂጂ ከዚህ ጋር ሂጂ ከዚህ።
ደህና አሌክስ።
አሁንም እያለቀሽ ነው?
ትሰማኛለህ? ከዚህ በኋላ የኔና ያንተ ፍቺ እስኪያልቅ ድረስ ያችን ሜላትን እዚህ ቤት ዳግመኛ ማየት አልፈልግም።
እንዴ ይኸው አስወጣኋት እኮ። በቃ ከዚህ በኋላ እዚህ ቤት ተመልሳ አትመጣም።
እሺ አሁን ቁጭ በል፣ ስለ ፍቻችን ማውራት አለብን።
እንዴ እኔ ግን ለምን እንደምታለቅሽ አሁንም አልገባኝም።
ምን ነው እና ታዲያ የምወደውን ባሌን እየሳኩ እየጨፈርኩ እንድሸኘው ነበር የፈለግከው?
የምወደው ነው ያልሽው? እውነት ፍቅር ባንቺ አፍ ሲጠራ እንዴት ይሰቀጥጣል።
ባንተስ ተጠርቶ የለ እንዴ?
እሺ ሁሉም ቅጥፈትሽ ይሁን፣ ግን ሁሉም ችግር ያንቺ መሆኑን እያወቅሽ እንዴት መውለድ አልችልም ትይኛለሽ?
አሁንም ያቺን ሰብለን እያመንካት ነው? እሺ ጥሩ። ታዲያ ለምን ሄደን አብረን አንመረመርም?
ተመርምሬ መውለድ እንደምችል አውቄያለሁ እያልኩሽ እኮ።
እሱማ እኔም አውቄያለሁ፣ ግን ስህተት ሊሆን ስለሚችል ለምን አብረን ሄደን አንመረመርም እንዴ? በዛ ላይ ሁለታችንም አይደል እንዴ ጓደኛ ክሊኒክ ሄደን የመካንነት ምርመራ ያደረግነው?
ቆይ አሁን ይሄ ሁሉ ምን ይጠቅማል?
አያረለች ልጅ ምን ያህል ፉዞ እያደረገችክ እንዳለ እንዴ! አንተ እኮ ማስረገዝ ካልቻል ቅምጥ ያረገዘችው ልጅ ያንተ አይደለም ማለት ነው።
እና ሜላት እየዋሸችህ ነው እያልሽኝ ነው?
ሶሲ ሜላትና ሰብለ እየተገናኙ በተደጋጋሚ ያወራሉ ብላኛለች። ስለዚህ በእርግጠኝነት የሆነ ሴራ እያሴሩብክ ነው አንተ ላይ።
እኮ ሴራው የሚጎነጎነው እኔ ላይ ብቻ ነው?
ይቅርታ፣ እኔ ከዚህ በኋላ ከአንተ ህይወት ለአንዴና ለመጨረሻ ጊዜ ልወጣ ስለሆነ እያስጠነቀቅኩክ ነው። ለማንኛውም እኔ አያገባኝም። ትዳሬን ለማቆም ብዙ ጥሬ ያለኝ። ከዚህ በኋላ ግን እንደማይሆን ተረድቻለሁ።
ትዳሬን ለማቆም ነው ያልሽው? እና ራስሽን ንጹህ እያደረግሽ ነው ማለት ነው?
አዎ ንጹህ ነኝ። እኔ በጣም ንጹህ ነኝ። እሺ
አንቺ በጣም ንጹህ ልጅ ነሽ ናርዲ። እባክሽ ይቅርታ አድርጊልኝ።
ምንድን ነው 10 ጊዜ ይቅርታ ይቅርታ የምትለው? ያጠፋው ጥፋት አለ?
አዎ አለ። ዋሽቼሻለሁ።
ዋሽቼሻለሁ? የምን ውሸት?
የሆነ ሰክረን አብረን ተኝተን ያልኩሽ ቀን
ውሸት ነበር አይደል? አውቄዋለሁኝ።
እባክሽ ናርዲ፣ እባክሽ።
ትሰማኛለህ? ለአንተ ሁሉ ነገር ጨዋታ ነው እንዴ? ትዳሬ እንዳበቃለት አውቃለሁኝ። የዛን ቀን በእልህ ተነሳስቼ አንተን እዛ ቤት ይዤ መሄዴ ነው ትልቁ ስህተቴ። ግን ያ ማለት ደግሞ እኔም በትዳሬ ላይ እማግጣለሁ ማለት አይደለም። እሺ
ታዲያ ሱስ የገዛ አልጋሽ ከሌላች ጋር ማግጦብሻል እንዴ?
ያ ትዳር ትዳር እኮ እንዳልሆነ እኮ አውቃለሁ እኮ እንዳበቃለት። አሁን በጣም ያናደኝ ግን ያንተ ውሸት ነው እንጂ ትዳሬማ ከፈረሰ ቆይቷል። ያንተ ውሸት ግን አሁን ምንም ይሉት ነው።
እና እስካሁን ከጌዲዮን ጋር ምንም ግንኙነት የለንም እያልሽ ነው?
አይደለም ግንኙነት ሊኖረን ተሳስመን እንኳን አናውቅም። አዎ በእርግጥ የመጨረሻው መለያያ ሰዓት ላይ ስለደረስን ሁሉንም መስማት አለብክ። ጌዲ ያፈቅረኛል። እኔ ግን እስካሁኗ ሰዓት ድረስ አንተን ብቻ ነበር ሳፈቅር የነበርኩት። የማይታመን እውነት ነው አይደል? ግን እውነት ነው። አብረን በትዳር ባንዘልቅም ልቤ ግን በአንተ ላይ ጨክኖ መቁረጥ ስላቃተኝ ነው ያንን ሁላ በደል ችዬ አብሬክ እየኖርኩ ያለሁት።
የምትይኝን ነገር በፍጹም ማመን አልቻልኩም።
ምናልባት መራራ እውነት ስለሆነ ከጉሮሮ ካልወርድ ብሎ ነው። አሁን ግን ያለፈ ነገር ነው። አሁን ለማየ እንዴት ብለን እንደምንነግራት ነው ማሰብ ያለብን። እኔ ባለፈው ሀሳብ ተስማምቶኛል።
የትኛው?
መውለድ አይችልም፣ እኔ ደግሞ ዘሬ መተካት እፈልጋለሁ እላታለሁ። አንተ ባለህበት ተስማምተን ፍቺውን እዛው እንነግራታለን።
እውነት ፍቺውን ወሰንሽ ማለት ነው? በቃ
ልጅ መውለድ መፈለጌን አዎ ወስኛለሁ። ታውቃለህ፣ እስከ ዛሬ ድረስ ለአንተ ለማይረባ ፍቅር ብዬ ነበር የልጅ አምሮቴን ዋጥ አድርጌ ችዬ የኖርኩት። አሁን ግን አልወድህም። ከዚህ በኋላ እንደፈለግክ መሆን ትችላለህ። ከምታምናትና ከምትወዳት ቅምጥ ጋር ታስሮ እንደተፈታ ውሻ እንደፈለግክ መሆን ትችላለህ። እሺ።
እዚህ ሁሉ መከራ ውስጥ መግባት አልነበረብኝም። እንኳን ደስ አለሽ እህቴ፣ ህይወቴን የምድር ሲኦል አድርገሽዋል።
ደሞ አፍ እንዳለው ሰው ታወሪያለሽ እንዴ? ሲጀመር ያንን ቤት ማን ጥለሽ ውጭ አለሽ?
ኧረ እባክሽ! እና ቤቱን በላይ ላይ ለመሸጥ ስትለው ምን እንዲያደርግ ጠብቀሽ ነበር?
ማስፈራሪያዋ ነው። አታደርገውም።
ኧረ እባክሽ! አረገችውም አላረገችውም በቃ እኔ ከዚህ በኋላ ግን እዛ ቤት ውስጥ ዕቃ መጫወት በጣም ሰልችቶኛል። እሺ በቃ እስክንፋታ ድረስ የሆነ ቤት እፈልጋለሁ፣ አሊያም ደግሞ የሆነ አማራጭ እፈጥራለሁ ብሏል።
እርግጠኛ ነኝ ያ ቆንጆ አማራጭ የጌዲዮን ቤት ነው።
ማለት
በጭራሽ መሆን አይችልም። ያንን ቤትማ በፍጹም ለናርዶስ ትታችሁ መውጣት አትችሉም።
ስለምን እያወራሽ እንደሆነ እየገባኝ አይደለም።
ጌዲዮ ሚስትህን ከፈታልኝ እናቴ ከምታወርሰኝ ቤት አንዱን እሰጥሃለሁ ብሎታል።
ምን?
ለአንቺ አልነገረሽም አይደል?
ሲጀመር አንቺ ራስሽ ከየት ሰማሽ?
እራሱ በረከት ነው የነገረኝ።
ስለዚህ ጥሩ አጋጣሚ ነው።
አንቺ ልጅ ቆይ መቼ ነው አላማሽ የሚገባሽ?
አንቺም አላማሽም ገደል መግባት ትችላላችሁ። እሺ ሲጀመር ክፋት ይዘሽ ግን ተንቀሳቀሽ እንዴት እንዲያልፍልሽ ፈልገሽ ነበር?
አትሳሳች እህቴ። እኔ አሁን የምፈልገው የአባቴንና የአባቴን ቤት ብቻ ነው። እዛ ቤት ውስጥ ብዙ ትዝታ፣ ብዙ ህይወት አለኝ። አሁን የምፈልገው የአባቴን ቤት ብቻ ነው። ሌላ ዓላማ የለኝም።
ያ ቤት አሁን ግን ያንቺ አይደለም። ምናልባት ተሽጦ የሚገኘው ገንዘብ ያንቺ ላይሆን ይችላል። እሺ
ቆይ ምንድን ነው እየሆንሽ ያለሽው?
ፍቅር ይዞኛል። ያን ነው እየሆንኩኝ ያለሁት። ትሰሚኛለሽ? በረከትን ከዚህ በኋላ እንድትጎጁ አልፈቅድልሽም እያልኩሽ ነው።
እያስፈራራሽኝ ነው?
እያስጠነቀቅኩሽ ነው። ከዚህ በኋላ ባለጠገብ እንዳትደርሽ እሺ።
እንግዲያውስ ያንን ቤት እንደምንም ብለሽ አንድ እጅ አስገቢልኝ እንጂ ከአንቺም ከባለሽም ህይወት እስከ ወዳኛው ድረስ እወጣልሻለሁ።
አይ ሶሲ፣ እንደው ድካሚ ብልሽ ነው እንጂ እነሱ አድረው ቃሪያ ከርሞ ጥጃ ናቸው። ይሄ የአፍሰ ልቀመው ኑሮ መቼ ይሆን የሚያበቃው?
እንዴ ሶሲ እዚህ ነሽ እንዴ?
ታዲያ ሌላ ምን መተከዣ አለኝ? እኔ የምለው የአንቺ ውጤት ግን ልክ ነው አይደል? ማለቴ መውለድ ትችያለሽ አይደል?
እንዴ ሶሲ፣ አንቺ ካላመንሽኝ ታዲያ ማን ሊያምነኝ ነው? ቆይ
እኔማ እንዳላረገዘች እርግጠኛ ነኝ። እዚህ ቤት ለመግባት ሰበብ እርግዝና ነበር። የእሱንም ካርድ መዛ ጨርሳለች። ከዚህ በኋላ እዚህ ቤት
ሶሲ፣ እኔና በረከት ልንፋታ ነው።
እንዲህ በቀላሉማ ተስፋ አትቁረጪ ናርዲ።
ደክሞኛል። ከዚህ በኋላ በፍጹም የምችል አይመስለኝም።
ስለዚህ አንቺ እያገዝሽኝ አልነበረም እያልሽኝ ነው?
አንቺ ባትኖሪማ አይደለም በጥንካሬ እዚህ ደረጃ ልደርስ አንድ እርምጃ እንኳን መራመድ አይመስለኝም።
ሜላት እየዋሸች ቢሆን ማለቴ ያርገውና እየዋሸች ቢሆን እኮ ጋሼ ራሱ በጣም ነው የሚጠላት።
እና እኔ ምን አገባኝ?
ልብሽን አሁንም ለይቅርታ እንደከፈትሽው ነበር የማውቀው።
ይቅር ልለው እችላለሁ፣ አብሬው መቀጠል ግን አልችልም።
ግድ የለሽም ናርዲ፣ አንድ እድል ብቻ ስጪው።
ኖሮኝ ብሰጠው ደስ ይለኝ ነበር።
እኔ ምልሽ ቆይ ለምን መጀመሪያ ነፍሰ ጡር መሆኗን አስመርምራት አላልሽውም ነበር?
ሌላ ብዙ ነገር አለ።
ምንድን ነው እሱ? እቺ ጦሰኛ ደግሞ ምን ይዛ መጣች?
ሰብለ።
እሷም አረገዘች በለው። መቼም ዘንድሮ የተመቸው ወተት አከራይና ዳይፐር ሻጭ ነው። እየተነሳ ሁሉም ይሸከማል። እኔ የምለው ግን ቆይ ማርገዝ ፋሽን ሆነ እንዴ?
ምን ነው አንቺ የምታረግዢ ነው?
እንግዲህ ክፍለ ሀገር ሄጄ የእናቴን ሀሳብ ላሟላ እንጂ።
የእናቴን ሀሳብ?
ይኸው ትናንትና ደውላ እንድቹ ስታለቅስብኝ ነበር።
ምን ነው ደህና አይደሉም እንዴ?
እስከ መቼ በየሰው ቤቱ እየተንከራተትሽ እድሜሽን ትፈጂዋለሽ? አይኔን በአይኔን እንኳን ሳታሳየኝ ነው የምትለው። እዚህ ሁለተኛ ቤቴ እንደሆነ አላወቀችም።
ሶሲ፣ እናትሽ እውነታቸውን ነው። እዚህም ቢሆን የራስሽን ህይወት መጀመር አለብሽ። እኔም ብሆን የቻልኩትን ያህል እረዳሻለሁ።
እኮ እኔ እዚህ ከተማ ውስጥ ላገባ
ምን ችግር አለው? ከአንድም ሁለት አፍቃሪ አለሽ።
አንቀርቅባቸውን ከሆነ አፍቃሪ ሳይሆን አቃጣይ በሚለው ያዡ። ጠብ ያለሽ በምንም እኮ ነው። በዳቦ ቢሆን እሺ፣ እንደው በዳቦማ ቢጣላ በምን እድሌ። እንደዚህ ፈታ እንድትይ ብዬ እኮ ነው። እስከ መቼ ቆዝመሽ ትችዋለሽ?
እኔ የምሬን ነው ሶስዬ። ከዚህ በኋላ እኔና በረከት የመለያየታችን ነገር ተረጋግጧል። እንዳልሽው ይቅር ልለው እችላለሁ እንጂ ከዚህ በኋላ እንኳን የሱ ሚስት ሆኜ የምቀጥል አይመስለኝም።
እንግዲያው እኔንም አግቢ አትበይኝ።
እንዴ ለምን?
ንገሪኝ እስቲ፣ ኩበት እበትን ይመክራል?
ይሄ ደግሞ ምን ማለት ነው?
ቆይ ይሄንንማ በግጥም ልበልልሽ። እራሱ ሊማገድ ከእሳት ተጠግቶ እበትን አትድረቅ አለው ተቆጥቶ፣ ኩበትም ልብ ገዝቶ አለ። እና አንቺ የገባሽበት እሳት ውስጥ እንድገባ እየመከርሽኝ ነው።
ሁሉም ባል እኮ አንድ አይደለም። ማለቴ ያው ሁሉም ሚስት አንድ እንዳልሆነ ሁሉ ማለት ነው። እሺ አናጋውስ ጥሩ ሰው ይመስላል።
ይቅርታ፣ እኔ ትልቅ ግራጎን ውስጥ ገብቼ መዋኘት አልፈልግም። አሁን ስለ ሰብለ እናውራ።
አይገርምሽም? ጓደኛዬ ነሽ ብዬ መውለድ የምችልበትን የምርመራ ወረቀት ሄጄ ባሳያት ለበረከት ሄዳ እንመርመር እንዳትላት ቀድማ fake የሆነ ወረቀት አዘጋጅታለች ብላ አትነግረው መሰለሽ?
ድሮስ መች አጣዋት። እንደውም ልንገርሽ አይደል ለእናንተ ትዳር መናገር
መፍረስ።
አረ ምንድን ነው እንደዚህ ለማፍረስ መቸኮል? እኔ ኋላ ተናግሬያለሁ። ቸኩለው ያፈረሱት ቸኩለው ለመገንባት ይከብዳል። መገንባት ነው እንጂ ማፍረስ መች ይከብዳል አይደለ ያለው ከያኔው። እንግዲህ በኋላ ከይቅርታ በኋላ ቁጭ ብሎ መነጋገር ነው እንጂ መለያየት የሚባል ነገር የለም።
እንዴት ነህ?
እንደ ሌላ ጊዜ በዛው የምትቀሪ መስሎኝ ነበር።
እና ሂጂልኝ እያልከኝ ነው?
አንቺ ልጅ ብዬ ሌላ ማን ላመጣ?
እናትህ ደህና ናቸው?
መምጫ የደረሰ ነው።
መቼም ከዚህ በኋላ የውሸት ሚስቴ ሁኚ ብለህ እንደማታስቸግረኝ ተስፋ አደርጋለሁ።
እና ከዚህ ሁሉ በኋላ ከባልሽ ጋር በአንድ ቤት ልቀጥይ ነው?
ከዚህ ሁሉ በኋላ ስትል?
አምናታለሁ የምትያት ጓደኛሽ ሁሉም ነገር ነግራኛለች።
ሰብለ?
እንዴ እኔ ግን ለምን እንደምታለቅሽ አሁንም አልገባኝም።
ምን ነው እና ታዲያ የምወደውን ባሌን እየሳኩ እየጨፈርኩ እንድሸኘው ነበር የፈለግከው?
የምወደው ነው ያልሽው? እውነት ፍቅር ባንቺ አፍ ሲጠራ እንዴት ይሰቀጥጣል።
ባንተስ ተጠርቶ የለ እንዴ?
ተመርምሬ መውለድ እንደምችል አውቄያለሁ እያልኩሽ እኮ ነው።
እሱማ እኔም አውቄያለሁ፣ ግን ስህተት ሊሆን ስለሚችል ለምን አብረን ሄደን አንመረመርም እንዴ? በዛ ላይ ሁለታችንም አይደል እንዴ ጓደኛ ክሊኒክ ሄደን የመካንነት ምርመራ ያደረግነው?
ቆይ አሁን ይሄ ሁሉ ምን ይጠቅማል?
አያረለች ልጅ ምን ያህል ፉዞ እያደረገችክ እንዳለ እንዴ! አንተ እኮ ማስረገዝ ካልቻል ቅምጥ ያረገዘችው ልጅ ያንተ አይደለም ማለት ነው።
እና ሜላት እየዋሸችህ ነው እያልሽኝ ነው?
ሶሲ ሜላትና ሰብለ እየተገናኙ በተደጋጋሚ ያወራሉ ብላኛለች። ስለዚህ በእርግጠኝነት የሆነ ሴራ እያሴሩብክ ነው አንተ ላይ።
አቀራርቤ ባፈላልህ ደስ ይለኝ ነበር፣ ግን ቢሆንም ጠጣ፣ ትንሽ ያረጋጋሃል። አሁን ግን ያመረረች ትመስላለች።
ይሻለናል። እኛም በዚህ ሁኔታ ከምንቀጥል አንድ ፊቱን ብንለያይ ይሻለናል።
ከዚያስ አንተ ሜላትን እሷ ደግሞ ጌዲ ልታገባ ነው።
ጌዲ?
አይገርምም? እሷም ከተለያያችሁ በኋላ ጋሼ ሜላትን ነው የሚያገባት ስላት ልክ እንዳንተ ነበር የደነገጠችው።
ለነገሩ እኔ ምን አገባኝ?
አይገርምም? እሷ ራሱ ምን አገባኝ ብላ የሰጠዋትን ሻይ ፉት ስታረገው ልክ እንዳንተ ነበር ከንፈሯን ያቃጠላት። እናንተ እኮ አንድ ናችሁ፣ በፍጹም መለያየት አትችሉም። በቃ የተፈጠራችሁት አንዱ ናችሁ ለመኖር ነው።
አሁን ይሁን እንኳን ቢባል ለሁሉም ነገር ረፍዷል። ሜላት
ብቻ እርጉዝ ናት ብላ አስበህ እንዳይሆን። እኔ እርኩስ ናት ስል ቆይ እኔ የምለው ግን እንዴት አሰበችው?
አንቺም እየጠረጠርሻት ነው እንዴ?
ወንድ ልጅ ሞኝ ነው ይገባኛል ብሎ የዘፈነው ዘፋኝ ማን ነበር? አይገርምም? ይህን ዘፈን ግን ሴት ነበረች መዝፈን የነበረባት። ምክንያቱም የወንድ ልጅ ሞኝነት ከእሷ በላይ የሚረዳው የለማ።
እኔ ግን ተዋሸኛች ብዬ አላስብም።
የውሸት ጎተራዋ እኮ ሜላት እንጂ ናርዶስ አይደለችም። አደራ ግን ሜላትም ሆነ አንተ የመረጥክበት ሆስፒታል ወስደህ እንዳታስመረምራት።
ለምንድን ነው እኔ የመረጥኩት ጋር ወስጄ የማላስመረምራት?
ቀድማ ሂዳ እሷ ነገሮችን አመቻችታ ቢሆንስ? አደራ ባይሆንስ ብለህ እንዳትጠይቀኝ። ከሆነ በኋላ ጸጉር ከመንጨት ቢሆንስ የሚለውን ጠበቅ ማድረግ ይሻላል።
ልክ ነሽ።
ቆይ ግን ይቺ ልጅ ምን አድርጊ ነው የምትለኝ? ለምንድን ነው ከኋላ የምትከተለኝ? ቆይ ምን አድርጊያት ነው ምን አድርጊ ነው የምትለኝ?
አታስቢ ናርዲ፣ ብትፈልግ እንኳን እንድትጎዳሽ አላደርጋትም። ይልቅ ምን አሰብሽ?
በረከትን ልፈታው ነው። አይገርምም? ምነው አዘንክ? ይሄ ዜና ያስደስታል ብዬ ነበር።
ወደሽ ተገደሽ ሆነ እንድትመጪ አልፈልግም። ትንሽ ጊዜ ከኔ ጋር እኔ ቤት ኑሪ። ፈጣሪ ምስክሬ ነው። ያለ ፍላጎትሽ የቀሚስ ጫፍ አልነካም። ያ በፊት እንዳደረኩት ማለት ነው።
በእርግጥ አንተ ልዩ ሰው ነክ።
ለማየ አሁን እሷ ዝግጁ ስላልሆነች ሰርጉን ማድረግ እንደማልችል ነገር ተስማምታለች።
እና መምጣቱን ሊተውት ነው?
ትመጣለች። ሰፊ ጊዜ ስላለኝ ሰርግን አይቼ መርቄ ነው መለሰው ብላኛለች። ያው ደግሞ አንቺም እኔ የምታጠኝበት ሰፊ ጊዜ ይኖርሻል ማለት ነው።
ታውቃለህ፣ በረከትን በጣም አፈቅረው ነበር።
አውቃለሁ።
ያንን ሁሉ በደል እንኳን ፈጽሞብኝ።
እውነቴን ነው ናርዲ። ምናልባት ትዳራችሁን መመለስ የሚችል ከሆነ እኔ ተመልሼ ትዳራችሁ ውስጥ አልገባም። ይሄ ቃሌ ነው።
ከዚህ በኋላ እንኳን አብረን የምንሆን አይመስለኝም።
ከመወሰንሽ በፊት ትንሽ ብታስቢ መልካም ይመስለኛል።
ዛሬ ግን ምን ሆነሃል?
ምን ነው አጠፋው እንዴ?
ኧረ እንደውም የማላውቀውን ጌዲዮን እየመሰልከኝ ነው።
አንቺን ከራሴ በላይ የምወድሽ ይመስለኝ ነበር፣ ግን እየቆየ የገባኝ ነገር ቢኖር ራስ ወዳድ እንደሆንኩኝ ብቻ ነው። ታውቂያለሽ፣ ከራሴ ደስታ ውጪ ለአንቺ ስሜት ተጨንቄ አላውቅም ነበር።
ባሌ ልፈታው እንደሆነ ስላወቅክ እንዳይሆን ብቻ የሁላ ቅንነት።
ቢያንስ ለባልሽ መፋታት እኔ ምክንያት መሆን አልፈልግም እያልኩሽ ነው።
አልገባኝም። አንተ እንዴት ምክንያት ልትሆን ትችላለህ?
ሁሉም ነገር ጨዋታ ነበር ናርዲ።
ጨዋታ ነበር ስትል?
ሁሉም ነገር አንቺን ከማፍቀሬ ውጪ እዛ ቤት ስናደርገው የነበረ ሁሉም ተራ የልጅ ጨዋታ ነበር።
እኔ የተሰማኝን ስሜት ስለተሰማህ አመሰግናለሁ።
ከፈለግሽ ከኔ ጋር ከዜሮ መጀመር ትችያለሽ። ማለት ትዳሩ ካልሰራ።
ምናልባት ከሰራስ?
ያኔ ጥሩ ወንድምሽ እሆናለሁ። ያውም ለእናቴ ስለ አንቺ ነገርኳት በሙሉ ውሸት መሆኑን እነግራታለሁ።
ውርሱን አልሰጥህም ቢሉህስ?
እንኳን ውርሱ አንቺስ ቀርተሽልኝ።
እርግጠኛ ነኝ ራስህ ነህ። የእውነት ሌላ ሰው እየመሰልከኝ ነው።
በቆይታሽ ከህይወት ብዙ ትማሪያለሽ። እኔ ደግሞ ከህይወት የተማርኩትን አንድ ነገር ቢኖር ማፍቀር እንደምችል።
ምንድን ነው? ከዚህ በፊት አፍቅረህ አታውቅም? ለምሳሌ ሰብለን።
ሴትን መቅረብና ማፍቀር ለየቅል የተለያዩ ናቸው። እኔ በእርግጥ ለመቅረብ ሞክሬ ነበር፣ ግን እሷ መድረስ አልቻለችም።
ስላወኩህ ደስ ብሎኛል።
እኔም ስላፈቀርኩሽ በጣም ደስ ብሎኛል።
ስላፈቀርኩሽ የሚለውን ቃል በሌላ መተካት አትችልም?
ትዝታዬንም ፍቅሬንም ነፍገሽ ይሆናል እንዴ? ቢያንስ ትናንትና የሆነሽ በልቤ ተቀመጭ እንጂ።
በጣም ይገርማል።
ምኑ?
ነገሮች እንደዚህ በፍጥነት መለዋወጣቸው።
በህይወት ለውጥ የሚባል ነገር እንዳለ እኮ ያስተማርሽኝ አንቺ ነሽ። ትናንትና እኔ በአንድ መንገድ ብቻ ነበር ስጓዝ የነበረው። በእርግጥ እኔ አሁንም ትናንትና ነው ያለሁት።
በጣም አዝናለሁ ጌዲ። የእውነት ልዩ ሰው ነበርክ።
ነበርክ ስትይ ከአሁን በኋላ እንገናኝ ማለት ነው?
ለምን ነው የማንገናኘው? ወይ ቅድም ባመጣው ሀሳብ እስማማበት ይሆናል። ማለቴ ያው ትንሽ ጊዜ ከሰጠኸኝ አስብበታለሁ።
እንደዚያ ከሆነ ከትውውቁ ብንጀምርስ? ጌዲዮን እባላለሁ። በጣም ችኩና ችኮ ሰው ነኝ። ቢሆንም ግን የፍቅር ሰው ነኝ ብዬ አስባለሁ።
ናርዶስ።
ታዲያ እንደዚህ ያሳቀሽ?
የህይወት ሁለት ገጽታ ልትለው ትችላለህ። አንዱን አልቅሰህ ስትሸኘው፣ አንዱን ደግሞ እንደዚህ ስቀህ ትቀበለዋለህ።
ቆይ አልገባኝም። ለምንድን ነው እዚህ ይዘኸኝ የመጣው?
የእርግዝና ምርመራውን እንድታደርግ ፈልጌ።
ውጤቱን እኮ ያሳየውክ መሰለኝ ነው ወይስ አላመንከኝም?
ድጋሚ ብትመረመሪ ምን ችግር አለው?
ቆይ ጓደኛ ክሊኒክ አለ አይደል እንዴ? ለምንድን ነው እዚህ ይዘኸኝ የመጣው?
የጓደኛ የሆነ እዚህ ሆነ ምንድን ነው ችግሩ? አሁን ውረጂ ከመኪና።
አልወርድም።
ምን? ለምን?
ወደ ቤቴ መልሰኝ።
እኮ ለምን?
ከዚህ በኋላ እንደውም በቃኝ። ከአንተ ጋር ያለኝ ነገር ይበቃኛል። እንዴ ከማያምነኝ ሰው ጋር አብሬ መሆን አልፈልግም። ቆይ ግን አንተ ምንድን ነው የምታስበው? እንዴት ነው ሳላረግዝ አርግዣለሁ የምልህ?
እና ወርዶ ለመመርመር ለምን ፈራሽ?
ያቺ የማትረባ ሚስት ነች አይደል አስመርምራት ብላ ይሄን ሀሳብ ያመጣችው?
አዎ ያቺ የማትረባ ናት የነገረችኝ። ምን ችግር አለው አሁን ብትመረመሪ? አረገዝኩ አልሽኝ፣ እንዳረገዝሽ ለማረጋገጥ እንድትመረመሪ ፈለግኩ። በቃ ይሄ ቀላል ጥያቄ ነው። ቆይ ሜላት፣ የደበቅሽኝ ነገር ካለ አሁን ንገሪኝ፣ በኋላ ችግር ይፈጠራል።
እና ምን ላርግ? እስከነ መፈጠሬ ስትረሳኝ በቃ ወደ ራሴ ለመመለስ ብዬ ያደረግኩት ነገር ነው።
እና የውሸትሽን ነው አላረግሽም ማለት ነው?
እንዳረግዝ ከፈለክ እኮ አሁንም ጊዜ አለ።
አንቺ ውሻ! እንዴት እንደዚህ አይነት ጨዋታ ትጫወቻለሽ? እንዴት እንደዚህ አይነት ጨዋታ ትጫወቻለሽ? እንዴት እንደዚህ አይነት ቀልድ ትቀልጃለሽ?
በረከት ልቀቀኝ!
ንገሪኝ፣ ንገሪኝ።